ዛሬ የዩናይትድ ስቴትስ የነጻነት ቀን ነው። በመላው የዩናይትድ ስቴትስ ግዛቶች ከትላንት ምሽት ጀምሮ በታላቅ ድምቀት በመከበር ላይ ይገኛል። ታላቋ ብሪታንያ በዋናነት ታስተዳድራቸው ከነበሩት 13 ግዛቶች ውስጥ ዩናይትድ ስቴትስ እንደ አውሮፓውያን አቆጣጠር በ July 2 በ1776 ነጻ ወጣች። ይህ ዓመታዊ ታላቅ በዓል የበጋ ወቅት ላይ በመሆኑም ቤተሰብ፣ ዘመድ አዝማድ እንዲሁም ጓደኛ የሚገናኝበትና በጋራ የሚከበር በዓል ነው። በበዓሉ ዋዜማ ወደ ሰማይ የሚተኮሰውን የርችት ጥበብ በማየትና በማድነቅ ነው የሚጀመረው። ነዋሪነታቸው በዚህ በዩናይትድ ስቴትስ የሆኑ ጥቂት ኢትዮጵያውያንን በስልክ ደውለን ይህንን በዓል እንዴት እንደሚያከብሩት ጠይቀን ነበር።
ነፍስ አውቆ ወደ አሜሪካን ሀገር ለመጣ ኢትዮጵያዊ እንደኔ ማለት ነው፣ ሁለቱንም በዓል አብሮ ነው የሚያከብረው የሚመስለኝ። በተለይ ዋና ዋናዎቹን በዓላት እንደ አዲስ ዓመት፣ ፋሲካ ከኢትዮጵያ ብዙ በተለየ ሁኔታ አናከብረውም። ኢትዮጵያ ስናከብረው በነበረው ከቤተሰብ ጋር ከጓደኞች ጋር እየሆንን ነው ብዙ ጊዜ የምናሳልፈው ይህን በዓላት። ሮም ሲኖሩ እንደ ሮማውያን ይባላል አይደለም። በአሜሪካ ሀገር ስትኖሪ ለምሳሌ እንደ Independence Day አይነት July 4 ን ስታከብሪ አሜሪካውያን እንደሚያከብሩት አድርገን ለማክበር እንሞክራለን። ባለፉት ጥቂት ዓመታት ከጓደኞች ከቤተሰቦች ጋር እየሆነን እየጠበስን እየበላን ስንጫወት እንውላለን፣ እናመሻለን ቤት ውስጥ።
ስንት ዓመት ሆነህ እዚህ ሀገር ስትኖር?
12 ዓመት። ረሳ ነው የኢትዮጵያንን ባህል የዚህንም ሀገር በዓል ማክበር።
ቤተልሔም ሰለሞን እባላለሁ።
የት አካባቢ ነው የምትኖሪው?
አሁን የምኖረው ባልቲሞር ሜሪላንድ ውስጥ ነው።
ከኢትዮጵያ ወደዚህ መጥተሽ መኖር ከጀመርሽ ምን ያህል ጊዜ ሆነሽ?
9 ዓመት ሆነኝ።
በእነዚህ 9 ዓመታት ውስጥ እንግዲህ የኢትዮጵያ በዓላትም አሉ የምናከብራቸው፣ እንዲሁ ደግሞ በዚሁ በአሜሪካን ሀገር ደግሞ በዓላቶች።
በዓላትን እዚህ ሀገር ያስተዋልኩት አንድ ነገር እንደ ሀገራት በዓል ነው ተብሎ ተዘግቶ ቤታችን ቁጭ ብለን በዓልን ለማክበር ብዙም ጊዜው የለም። እኔ ግን ፍቃድ ስሞላ ወይም ፍቃድ ስወጣ ምወጣው የሀገራችንን ባህል ነው። ገናን፣ ፋሲካን፣ እንቁጣጣሽን፣ ፋሲካ ደግሞ ቤተክርስቲያን አድረን ስለሆነ የምናሳልፈው የኢትዮጵያን በዓላቶች በሙሉ አከብራቸዋለሁ። ልጆቼም የሚያስተውሉኝ የሀገራችን የኢትዮጵያን በዓላት ቤት ውስጥ ስናከብር ነው። እና አሁን ገና ሲሆን ሁለት ገና ነው እኛ ቤት የሚከበረው። ምንድነው ልጆቹ የገና ስጦታ የገና በዓል እንድናከብር ስለሚጠብቁ የገናን የፈረንጆቹንም አከብራለሁ፣ የኢትዮጵያውያኖቹንም አከብራለሁ። አሁን እንግዲህ አሜሪካን ሀገር ያው ትምህርት ቤት ተዘግቶ ልጆች የበጋ ነው የሚባለው በዚህ ሀገር አሁን የፀሐይ ወቅት ነው፣ ቆንጆ አየር የሚወጣበት ያለበት ሰዓት ነው እና ልጆቹን ሰብስበን ይዘን እንግዲህ አሁን ሀርሺ ፓርክ ነው ያለነው፣ ወደ ፔንሲልቫኒያ አካባቢ ነው ያለነው። እዛ እያከበርን ነው። ለልጆቹ እንግዲህ እንዳልኩሽ ነው የሚያውቁትም ያደጉትም እዚህ ስለሆነ አብዛኛው የሚያከብሩትም የሚያውቁትም ይሄንን ነው። የሁለት ሀገር ሰዎች ሆነን ነው የምናከብረው።
በጣም ነው የማመሰግነው ቤተልሔም።
እኔም በጣም አመሰግናለሁ መስታወት ለሁላችን።
መልካም በዓል
ወደ 9 አመት፣ እንደውም አሁን የሚቀጥለው ሳምንት ላይ 10 አመት ይሆነኛል።
በዚህ በአሜሪካን ሀገር ስትኖር ሁለት በዓላት ነው የምታከብረው ማለት ነው።
የኢትዮጵያ ባህሎች በእኔ ምክንያት ነው የማከብረው፣ በእኔና በባለቤትም። ግን የዚህ ሀገር በአመት በዓሎችን ደግሞ ሳትወጂ በግድሽ ልጆችሽ ያስከብሩሻል። ምክንያቱም ለልጆቻችን ትምህርት ቤት ውስጥ እንደዚህ አይነት ትላልቅ በዓል በተለይ የ July 4 የነጻነት ቀናቸው ምናምን ስለሆነ በብዛት የሚነግሯቸው ስለዚህ ሀገር አመት በዓል ስለሆነ ትምህርት ቤታቸውም ሄደው የግዴታ ስለዚህ ነገር ማውራት ስለሚፈልጉ የግድ ለእነሱ ስትይ የምታከብሪያቸው የውዴታ ግዴታ የሆኑ በዓሎች አሉ እና ከዚህ ውስጥም አንዱ July 4 ነው። እንደሚታወቀው ትልቅ በዓል ነው ለአሜሪካን። ዋሽንግተን ዲሲ ወደ ሊንከን ሜሞሪያል አካባቢ ትልቅ የርችት ተኩስ ዝግጅት አለ እና ይሄ ደግሞ እጅግ በጣም ብዙ በርካታ አሜሪካዊ ከዚህ ዋሽንግተን ዲሲ አካባቢ ብቻ ሳይሆን ከተለያየ አካባቢ ተሰብስበው በትልቅ በዓል የሚከበር በዓል ነው። እናም ቨርጂኒያ አካባቢ የሆነች ተራራ አለች በደንብ የምትታይ፣ እዛ ሄደን ነው የምናከብረው በብዛት።
ከዛ ባሻገር ግን ቤት ውስጥ ራሱ የባርቤኪው ቤተሰብ ተሰብስቦ ያው የሰኔ ጾም የማይጾመው ማለት ነው።
አዎ፣ ደጅ ስጋ መጥበስ፣
ስጋ ተጠብሶ ፐርቸስቸስ ተብሎ ቤተሰብ ተጠራርቶ ልክ በትልቅ በዓል ደረጃ የሚከበር ነው።
የኢትዮጵያ ባህልንስ እንዴት ነው የምታከብረው እዚህ በአሜሪካን ሀገር ስትኖር?
አረ የኢትዮጵያ ባህልማ በደንብ በወግ በማዕረግ የሚከበር ነው። ምክንያቱም አንዱ ትልቁ እኛ የሚናፍቀን ነገር የኢትዮጵያ ባህል ነው። ምክንያቱም ጭሱ የለም፣ ምኑ የለም፣ በግ ግቢ ውስጥ ማረዳችን እና በግ እንኳን ለማረድ 2 ሰዓት 3 ሰዓት ነርተን ሄደን በግ አርደን ዱለቱን ሰርተን ምን ብለን እንደ አመት በዓል ዳቦ ተደፍቶ ተቆርሶ በስርዓቱ ቡና ተፈልቶ በጠዋት ማታ ቤተክርስቲያን ታድሮ ቤተሰብ ተሰብስቦ ወንድሞች እህቶች ተጠራርተን በሰላም በደስታ ነው የምናከብረው የኢትዮጵያን ባህል ወግ ማዕረጉን በጠበቀ መልኩ። መቼም ያው ሰው ባለበት ሀገር ላይ ነው ሁሉንም ነገር መልመድ ያለበት። ስለዚህ ባለንበት ሀገር 2 አመት በዓል እንድናከብር ብንወድም ባንወድም አስገድዶ ባህሉ እንድናከብር ያደርገናል።